እንዴት ናችሁ? ተመስገን ነኝ ከ United Data Solutions። በዛሬ ዕለት በጣም ወሳኝ የሆነ ቪዲዮ በተለይ ከ KoboToolbox ጋር በተገናኘ የ data collection እና የ data management እንዴት እናከናውናለን ወይም ደግሞ እንዴት እንሰራለን የሚለውን አንድ ላይ አብረን እናያለን ማለት ነው። ባለፉት ሁለት ቪዲዮዎች በመጀመሪያው ቪዲዮ የ KoboToolbox account እንዴት create እንደምናደርግ አይተናል። በሚቀጥለው ደግሞ በ part 2 በቪዲዮ 2 ላይ ደግሞ ምን አድርገናል? እንዴት questionnaire ወይም ደግሞ የ data መሰብሰቢያ ፎርሞችን አንድ ላይ አብረን እንዴት እንደምንሰራ አይተናል። ስለዚህ ይህንን ቪዲዮ ወይም ደግሞ part 3 ን የምታዩት ሰዎች ቀደም ብላችሁ part 1 እና part 2 ን ካላያችሁ ግር ሊላችሁ ስለሚችል ቀደም ብላችሁ የ part 1 እና part 2 ን ሄዳችሁ እንድታዩ እጋብዛችኋለሁ። ስለዛ ዛሬ ቀጥታ ወደ part 3 ወይም ደግሞ ከ Kobo Collect ጋር በተገናኘ እንዴት data ዎችን collect እናደርጋለን፣ እንዴት data ዎችን manage እናደርጋለን የሚለውን አንድ ላይ አብረን እንሆናለን። አብራችሁኝ። So በመጀመሪያ ደረጃ ማድረግ ያለብን ነገር ምንድን ነው? ሞባይላችን ላይ የ Kobo Collect የምትባል app መጫን ያስፈልጋል ማለት ነው። So እሷን ለመጫን ምንድን ነው የምታደርጉት? Play Store ላይ ትመጡና Play Store ን ከከፈታችሁ በኋላ ጫፍ ላይ search የምትል አለች፣ ወይም ደግሞ እታች እንደምታዩት በስተቀኝ በኩል search የምትል አለች። እሷን search የምትባለውን click ታደርጋላችሁ። ከተጫናችሁ በኋላ እዛች ጫፍ ላይ ምን ብላችሁ ትጽፋላችሁ ማለት ነው? Kobo Collect የምትል ትጽፋላችሁ ማለት ነው። So ልክ ይህንን click ስታደርጉ እንግዲህ እንደምታዩት ተመሳሳይ የሆኑ ነገሮች ይመጣል። አሁን እኛ የምንፈልገው እታች ያለችውን Kobo Collect የምትለውን ነው የምንፈልገው። ስለዛ ምን አደርጋለሁ ማለት ነው? Install ላይ እጫናለሁ ማለት ነው። So እንደ ኢንተርኔታችሁ ፍጥነት ምናልባት 2ም ደቂቃ 3ም ደቂቃ ይወስድባችኋል። So ይሄንን ምን ማድረግ ያስፈልጋል ማለት ነው? ጠብቆ ልክ እንደጨረሰ ምን ማድረግ ያስፈልጋል? Open ማድረግ ያስፈልጋል ማለት ነው። So የመጀመሪያው ነገር ምንድን ነው? ሞባይላችንን ተጠቅመን በ Kobo Collect data ለመላክ ከፈለግን መጀመሪያ Kobo Collect የምትባለውን app ምን ማድረግ ያስፈልጋል ማለት ነው? ሞባይል ላይ መጫን ያስፈልጋል ማለት ነው። ልክ አሁን እንደምታዩት የኔ እየጨረሰ ነው፣ እየጫነ ነው ማለት ነው። So እንደምታዩት installed ብሎኛል። So open ን ነው click የማደርገው ማለት ነው፣ ወይም ደግሞ open ን ነው የምጫነው ማለት ነው። So የሚቀጥለው step ሞባይላችን ላይ የ Kobo Collect app ን ከጫናችሁ በኋላ የሚቀጥለው step ምንድን ነው? ይህንን የ Kobo Collect app ኣችንን ምን ማድረግ ነው? ከ server ኣችን ጋር configure ማድረግ ነው። እንዴት configure እንደምናደርገው አንድ ላይ አብረን እናያለን ማለት ነው። So Kobo Collect የምትለውን app ትፈልጉና ሞባይላችሁ ላይ ምንድን ነው የምታደርጉት? Kobo Collect የምትለውን ትጫናላችሁ። ልክ ስትጫኑ ሁለት ምርጫዎች ይመጣሉ። አንደኛው በ QR code የሚል ነው። ሁለተኛ ደግሞ manually የ project detail ኡን አስገባ ብሎ ይላችኋል። So በዚህኛው step እኛ የምናየው ወይም ደግሞ እናንተም የምትሰሩት ምንድን ነው? Manually enter project detail የሚለውን ትጫናላችሁ ማለት ነው። So ልክ እንደዚህ ስታደርጉ ሶስት ምርጫዎች ይመጣሉ። አንደኛ URL አድራሻችሁን አስገቡ፣ ሁለተኛ የ Kobo Collect username ኣችሁን አስገቡ፣ ሶስተኛ ደግሞ password አስገቡ ነው የሚለው። So ሶስቱንም በጥንቃቄ ትጽፋላችሁ። በተለይ URL address ኡን ትንሽ ረዘም ስለሚል በጥንቃቄ እዩት። So ምን እናደርጋለን? HTTPS እንልና ከዛ ሁለት ነገሮች እናደርጋለን። ሁለት period ወይም ሁለት ነጥብ እናደርጋለን። ከዛ ሁለት backslash እናደርጋለን። ከዛ ምን ብለን እንጽፋለን? kc.humanitarianresponse ብለን በትክክል እንጽፋለን ማለት ነው። So ይሄ እዛ type የማደርገውን ነገር በትክክል አይታችሁ ምን ማድረግ ያስፈልጋል? በትክክል መጻፍ ያስፈልጋል። ከዛ dot እንልና info ብለን እንጽፋለን ማለት ነው። So ይሄ URL address ኡ ነው። ያ ማለት ምንድን ነው? እኛ የምንጠቀመው የ EU ወይም ደግሞ የ European Union server ስለሆነ ሙሉ አድራሻ ወይም ደግሞ ሙሉ URL address ኡ ይህንን ይመስላል። ከዛ ሁለተኛ ላይ የማስገባው ነገር ምንድን ነው? የ username ኤን አስገባለሁ። የ Kobo Collect username ኤ በ part 1 ቪዲዮ ላይ እንዳያችሁት እኔ የፈጠርኩት account ምንድነው? ተሜ ገብራ የምትል account ናት። እሷን ታደርጋላችሁ። መጨረሻ ላይ ምንድነው የምታደርጉት? Password ኣችሁን በትክክል ትጽፋላችሁ ማለት ነው። እነዚህ ሶስቱን ነገሮች በትክክል መጻፋችሁን እርግጠኛ መሆን ያስፈልጋል። አለበለዚያ ምን ያደርግባችኋል? Error ነው እያለ ይመልሳችኋል ማለት ነው። So URL መጻፍ ያስፈልጋል። ከዛ username መጻፍ ያስፈልጋል። ከዛ password መጻፍ ያስፈልጋል። So እነዚህን የማደርገው ለምንድን ነው? ሞባይሌ ላይ የጫንኩትን Kobo Collect app ን ከማን ጋር ለማገናኘት ነው? ከ server ኤ ጋር አገናኝቼ ከዛ ከ server ኤ ጋር ያሉትን questionnaire ኦች ወይም ደግሞ ፎርሞች ወደዚህ ወደ ሞባይሌ ላይ download ለማድረግ ነው ማለት ነው። So እነዚህ ሶስቱን ነገሮች በጥንቃቄ ከጻፋችሁ በኋላ ምን ታደርጋላችሁ ማለት ነው? Add የምትለውን ትጫናላችሁ። በተለይ URL address ኡን በትክክል መጻፋችሁን እርግጠኛ መሆን ያስፈልጋል። ልክ screen ላይ እንደምታዩት በትክክል ትጽፋላችሁ ማለት ነው። ከዛ ይህን ካደረጋችሁ በኋላ ምንድን ነው የምታደርጉት? Add ነው የምታደርጉት። Add ስታደርጉ አዲስ form ይመጣላችኋል። So ቅድም ያልኳችሁን username ኡን፣ URL ኡና password ኡን በትክክል ከጻፋችሁ ምን ያደርግላችኋል ማለት ነው። ለምሳሌ download form ስትሉ ቅድም ባያችሁት username ላይ ተሜ ገብራ በሚለው username የፈጠራችኋቸውን questionnaire ኦች ወይም ደግሞ ፕሮጀክቶች ሁሉንም ማምጣት አለበት ማለት ነው። So እያንዳንዱን draft ምንድን ነው፣ ready to send ምንድን ነው፣ sent ምንድን ነው፣ delete form ምንድን ነው፣ download form ምንድን ነው የሚለውን እያንዳንዱን አሳያችኋለሁ። ለአሁን ግን በትክክል ከ server ኤ ጋር ለማገናኘት check ለማድረግ ከፈለግኩኝ ምን አደርጋለሁ? Download form የምትለውን እጫናለሁ ማለት ነው። So ስጫን ምንድን ነው የሚያደርገው? ይፈልግና በትክክል ቅድም ያስገባችሁት username password ኦች ትክክል ከሆኑ እዚህ ፊት ለፊት ሞባይል screen ላይ እንደምታዩት ሁሉም ፕሮጀክቶች ይመጣሉ ማለት ነው። So እነዚህ ፕሮጀክቶች መኖራቸውንና አለመኖራቸውን በኋላ ላይ በ web form ገብቼ check አድርጋለሁኝ። አሁን ግን በትክክል connect አድርጎልኛል ማለት ነው። So ከዚህ ውስጥ እንግዲህ እንደምታዩት almost ወደ አምስት form ኦች አሉ ወይም ደግሞ ወደ አምስት questionnaire ኦች አሉ። ለአሁን ግን እኔ የምፈልገው የትኛውን ነው? አራተኛውን ነው የምፈልገው። So የማልፈልገው ካለ ምን አደርጋለሁ? Check box ኧን አነሳለሁ ማለት ነው። ልክ እንደዚህ check box ኧን አነሳና እኔ የምፈልገው ተሜ project 7 የምትለውን ስለሆነ እታች ያለችውንም እንትን አደረግና ምንድን ነው የማደርገው? እታች ስትመጡ ሶስት ምርጫዎች ታያላችሁ። አንደኛው select all የሚል ነው። ሁለተኛው refresh ነው። ሶስተኛ ደግሞ get selected የምትል ናት እና get selected ን ስጫን ምን ያደርጋል ማለት ነው? Form ኡን በትክክል download አድርጋችኋል የሚል ልክ all downloads succeeded የምትል message ትመጣለች። Okay ብዬ እወጣለሁ ማለት ነው። So okay ብዬ ከወጣሁኝ በኋላ አሁን የሚቀጥለው step ምንድን ነው? እንዴት እችኛዋን app ተጠቅሜ፣ ከ server ኤ ጋር connect ያረኳትን app ተጠቅሜ data እንዴት እልካለሁ የሚል ነው። እሱን ደግሞ አንድ በአንድ አብረን ቁጭ ብለን እንይ። So እንዳያችሁት እንግዲህ እስካሁን ድረስ ሶስት ነገሮችን አድርገናል። የመጀመሪያው ነገር ምንድን ነው? የ Kobo Toolbox app ን ሞባይሌ ላይ ጭኛለሁኝ። ከዛ የሚቀጥለው step ምንድን ነው ያደረኩት? የ Kobo Toolbox app ን ከጫንኩኝ በኋላ ከ server ኤ ጋር configure አድርጌያለሁ ወይም ደግሞ URL፣ username እና password ተጠቅሜ ከ server ኤ ጋር አገናኝቻለሁ። ከዛ ከተገናኘ በኋላ ምንድን ነው ያደረኩት? ሁሉንም form ኦች ወይም ደግሞ server ኤ ላይ ያሉት questionnaire ኦችን በአጠቃላይ ምን አድርጌያለሁ ማለት ነው? ሞባይሌ ላይ download አድርጌያለሁ። በተለይ በተለይ ደግሞ ተሜ project 7 የምትለውን ቅድም ባያችሁት step ምን አድርገናል ማለት ነው? Download አድርገናል ማለት ነው form ኡ። So አሁን ያችን form ተጠቅሜ እንዴት ነው data የምልከው የሚለውን ነገር አንድ ላይ አብረን እናያለን ማለት ነው። So ያንን ለማድረግ ምንድን ነው የምታደርጉት? ሞባይላችሁ ላይ Kobo Collect የምትል app ን ትከፍታላችሁ። ከከፈታችሁ በኋላ እንደምታዩት draft የሚል አለ፣ ready to send የሚል አለ፣ sent የሚል አለ፣ download form የሚል አለ፣ delete form የሚል አለ። እያንዳንዱን ነገር በኋላ ላይ አሳያችኋለሁ። አሁን ግን data መላክ ከፈለግኩኝ ማለት ነው፣ በ questionnaire ወይም ደግሞ በ form ኤ data መላክ ከፈለግኩኝ ምን አደርጋለሁ? ጫፍ ላይ እንደምታዩት start new form የምትላለች። So start new form ላይ እጫናለሁ። ልክ ስጫን ተሜ project 7 ቅድም download ያደረኳት form ትመጣለች ማለት ነው። እሷን እጫናለሁ ማለት ነው። እሷን ከተጫንኩኝ በኋላ እንደምታዩት የመጀመሪያው ጥያቄ name ነው የሚለው። Name ላይ እንደምታዩት ተሜ ብዬ ከዛ ከታች next የምትላለች፣ ወደሚቀጥለው ጥያቄ ለመሄድ ከፈለግኩኝ next እጫናለሁ። ከዛ age የሚል አለ። Age ላይ 34 እላለሁኝ። So next እላለሁኝ። ከዛ gender የምትላለች፣ gender male ብዬ እታች መጨረሻ ላይ እንደምታዩት next እላለሁኝ። ከዛ marital status ለምሳሌ married ከሆነ married ብላችሁ ትመርጣላችሁ ማለት ነው። እታች ስትመጡ በሞባይላችሁ መጨረሻ ላይ እንደምታዩት next እና back የምትላለች። So back ማለት ምንድን ነው? ወደኋላ ተመልሳችሁ ጥያቄዎችን መቀየር ትችላላችሁ ማለት ነው። Next ደግሞ ማለት ምን ማለት ነው? ወደሚቀጥለው ጥያቄ ውሰደኝ ማለት ነው። So ወደሚቀጥለው ጥያቄ next ብዬ እሄዳለሁ። Number of children 6 አደርጋለሁኝ። Salary 4330 ብዬ እጫናለሁ። ከዛ next እላለሁኝ። ከዛ የ source of income ባለፈው እንዳያችሁት ቢዝነስ ብዬ እወጣለሁኝ። ከዛ next እላለሁኝ። ከዛ take picture እና choose picture ይላል። እንግዲህ እንደምታውቁት ፎቶ የሚለውን data element ወይም ደግሞ ፎቶ የሚለውን variable ስናስገባ ሁለት አማራጭ ነው የሚመጣላችሁ። አንደኛ በቀጥታ ፎቶ live ማንሳት ትችላላችሁ። ካልሆነ ደግሞ already ከዚህ በፊት ሞባይላችሁ ላይ ያለን picture መውሰድ ትችላላችሁ ማለት ነው። አሁን ለዚህኛው አጋጣሚ ምን አደርጋለሁኝ እኔ take picture ብዬ ልክ take picture ስለው ምንድነው የሚያደርገው ማለት ነው? የሞባይል ካሜራችሁን በቀጥታ ይከፍታል። So ለምሳሌ ፎቶ ይህች ናት እንበል፣ እችኛውን አደረግኩኝና ምን አደረግኩኝ ማለት ነው። ከዛ ታች እንደምታዩት okay የምትል ትመጣለች። Okay እንጫናለሁ። ፎቶ አስገብቶልኛል ማለት ነው። ፎቶ ካስገባልኝ በኋላ ምንድነው የማደርገው? አሁን next ነው ምለው ማለት ነው። ከዛ GPS የምትላለች። GPS የምትለውን ምንድነው የማደርገው? Start geopoint የምትለውን እጫናታለሁ። ልክ start geopoint ስል ከታች የሚመጡ የሞባይል አማራጮች አሉ። እነሱን እንደምትፈልጉት ማድረግ ትችላላችሁ ማለት ነው። GPS ኣችሁን ምን ያደርጋል ማለት ነው? ምናልባት ዋይፋይ ካላችሁ ወይም internet connection ካላችሁ ምን ያደርጋል? GPS ኣችሁን capture ያደርግና ይወጣላችኋል ማለት ነው። Latitude እና longitude ኣችሁን እኔ ለምሳሌ አሁን ያለሁበትን ቤት location ኑን ወስዷል ማለት ነው። ልክ location ኑን ከወሰደ በኋላ እንደምታዩት የተወሰነ እንትን ሊወስድባችሁ ይችላል። By the way GPS Offline ምናልባት capture ላታደርጉ ትችላላችሁ። ኢንተርኔት የግድ ስለሚፈልግ capture ላታደርጉ ትችላላችሁ። በቀጥታ ኢንተርኔታችሁን አብርታችሁ ምን ማድረግ ያስፈልጋል? GPS ኣችሁን capture ማድረግ ያስፈልጋል። So ከጨረሰላችሁ እንደዛ ብላችሁ ታደርጋላችሁ። ከዛ next ትላላችሁ። Next ስትሉ file attach አድርግልኝ የሚል ይመጣል። So ለምሳሌ ካስፈለገ choose file ብላችሁ እዚህ ላይ እንደምታዩት አንዷን ፋይል ትመርጡና ትሄዳላችሁ ማለት ነው። ይሄ እንግዲህ በቪዲዮ 2 ላይ የሰራኋቸው questionnaire ኦችን data እየሞላሁ ነው። ከዛ next እላለሁኝ። Favorite TV channel ይላል። ይሄ እንዳያችሁት not ነው። Next እላለሁኝ። ለምሳሌ favorite TV channel EBS እላለሁኝ። ከዛ አልፋለሁኝ። ከዛ የ attitude ጥያቄ ባለፈው የሰራናቸው ይመጣሉ ማለት ነው። EBS best sport channel ምናልባት strongly agree፣ አሁንንም ይህንንም agree ልና next እላለሁ። ከዛ ስትጨርሱ ሁለት አማራጮች አላችሁ ማለት ነው። አንደኛው አማራጭ finalize የምትል ናት። ሁለተኛው ደግሞ save as draft ናት። Save as draft ማለት ምን ማለት ነው? Form ኡን በኋላ ላይ edit አድርገዋለሁ እና እንደ draft አድርግልኝ ማለት ነው፣ በሞላኋቸው መረጃዎች እርግጠኛ ከሆንኩኝ። ካልሆንኩኝ ግን፣ እርግጠኛ ከሆንኩኝ ግን ምን አደርጋለሁ ማለት ነው? Finalize ላይ እመጣለሁ። ካልሆንኩኝ ግን save as draft ላይ እመጣለሁ ማለት ነው። አሁን ምንድን ነው የምለው? Finalize ብዬ እወጣለሁኝ ማለት ነው። Finalize ብዬ ስወጣ እንደምታዩት ቅድም save as draft ብል ኖሮ አንዷ ቁጥር የምትመጣው draft ላይ ነበር የምትመጣው። አሁን ግን already finalize ብዬ ስላልኩት ማን ላይ መጣ ማለት ነው? Ready to send ላይ መጥቷል ማለት ነው። ያ ማለት ለመላክ ወደ server ኡ ለመላክ የተዘጋጀ አንድ data አለ ማለት ነው። እሷን ready to send ላይ እጫናለሁ ማለት ነው። እሷን ከጫንኩኝ በኋላ ተሜ project 7 ብሎ ፊት ለፊቱ ላይ check box ትመጣለች። እሷን ምን አደርጋለሁ? እመርጣለሁኝ። መምረጣችሁን እርግጠኛ መሆን ያስፈልጋል። ብዙ ከሆነ፣ በአንድ ጊዜ ያስገባችሁት ብዙ ከሆነ፣ ለምሳሌ ቅድም እንዳልኳችሁ offline በጣም ብዙ data collect አድርጋችሁ ከሆነ የመጣችሁት፣ ሁሉም የተሰበሰቡት data ዎች እታች ይመጣሉ እና ሁሉንም select ማድረጋችሁን እርግጠኛ መሆን አለባችሁ ማለት ነው። እንዳያችሁት እኔ select አድርጌያለሁ። ከዛ ምንድነው ብለው መጨረሻ ላይ መጥቼ send selected ብዬ እለዋለሁ። የተወሰነ step ይሄድና ምን የሚል message ይመጣል? Successfully submitted or successful submission የምትል message ይመጣልኛል። በትክክል data ው ወደ server ኡ መሄዱን ለማረጋገጥ ማለት ነው። So እንደዛ ካደረግን በኋላ ምንድን ነው የምናደርገው? ተመልሰን ወደ ቅድም ወደ ስንጠቀማት ወደ ነበረችው form እንመለሳለን። አሁን እንደምታዩት upload result ይልና successful submission ይላል። Which means ይሄ ቅድም የሰበሰብኩት data በቀጥታ ወዴት ሄዷል ማለት ነው? ወደ server ኡ ሄዷል ማለት ነው። Okay ን እጫናለሁ ማለት ነው። እንደምታዩት አሁን ምንም nothing ready to send የሚል የተዘጋጀ ምንም የምትልከው የለህም ለማለት ነው። አያለው ማለት ነው። ቅድም እንደነገርኳችሁ ready to send ላይ አንድ ነበረች አይደለ? አሁን ግን sent ላይ አንድ ተቀምጣለች ማለት ነው። ያ ማለት ምን ማለት ነው? በትክክል ወዴት ሄዷል ማለት ነው? ወደ server ኡ በትክክል ሄዷል ማለት ነው። የሚቀጥለውንም ለመሙላት ከፈለኩኝ፣ የሚቀጥለውን data ለመሙላት ከፈለኩኝ አሁን ምን አደርጋለሁ ማለት ነው? Start new form የምትል አደርጋለሁ ማለት ነው። የ start new form ዋናው ጥቅሟ ምንድን ነው? አዲስ data collect ማድረግ ስፈልግ ወይም ደግሞ data መላክ ስፈልግ ወይም ደግሞ የ form ኡ questionnaire ኡ እንዲመጣልኝ ከፈለኩኝ start new form ላይ አደርጋለሁ። Draft ልዩነቱ ምንድን ነው? የ draft data ውን collect አድርጌ ወይም ደግሞ data ውን ሞልቼ ስጨርስ እርግጠኛ ካልሆንኩኝ፣ edit ማድረግ ያለብኝ ነገሮች እንዳለው ስረዳ draft ላይ ያስቀምጥልኛል ቁጥር። እኔ ጋር አሁን ምንም draft ላይ ስለሌለ ነው። Ready to send የሚለው ደግሞ ምንድን ነው? Data ዎቹን ሁሉንም data element collect ካደረግኩኝ በኋላ ቅድም እንዳያችሁት save as draft እና finalize የምትል አለች አይደለም? So finalize ን ስጫን ready to send ላይ አንድ መጥቷል። ያ ማለት ወደ server ኡ ለመላክ የተዘጋጀ አንድ form አለ ማለት ነው። ሶስተኛ sent ነው። የላኳቸው form ኦች ወይም ደግሞ የላኳቸው data ዎች በአጠቃላይ የሚያስቀምጥልኝ በኋላ ላይ ይሄ ቁጥሩ እየጨመረ ሁለት ሶስት እያለ ይሄዳል ማለት ነው። Download form የሚለው ምንድን ነው? Server ኣችሁ ላይ አዲስ questionnaire deploy ከሆነ download ስትሉት ምን ማድረግ አለበት ማለት ነው? ያንን questionnaire ማምጣት አለበት ማለት ነው። Delete form የሚለው ምናልባት አዳዲስ form ኦች የመጡላችሁ ካሉ እነዛን delete ለማድረግ ነው ማለት ነው። በዚህ አጋጣሚ አንድ ነገር መነግራችሁ፣ የ server አድራሻ መቀየር የምትፈልጉ ከሆነ ምን ታደርጋላችሁ? ሞባይላችሁ ላይ ጫፍ ላይ በስተቀኝ በኩል K የምትላለች እሷን እንጫናለን። እሷን ከተጫንን በኋላ ይሄ message ይመጣላችኋል። ምን አደርጋለሁኝ? Setting ላይ እጫናለሁኝ። Setting ላይ ከተጫንኩኝ በኋላ ምን አደርጋለሁኝ? Server አዲስ የቀየርኩት server ካለ ምን አደርጋለሁ ማለት ነው? ላይ ጫፍ ላይ መጥቼ server ሯን እጫናለሁ። ልክ server ሯን ስጫን ቅድም ያስገባኋቸው ሶስቱ መረጃዎች ይመጣሉ። ያ ማለት የ Kobo Collect ኤን ከ server ኡ ጋር የማገናኝበት ሶስቱ ሜሴጆች ይመጣሉ። URL፣ username እና password። የምፈልገው ምናልባት ሁለተኛ account ፈጥሬ ከሆነ እዚህ ጋር መጥቼ account ኤን ቀይራለሁኝ። Password ደግሞ ሌላ መጥቶ ከሆነ password ን መጥቼ አስገባለሁ። ልክ እንደዛ አድርጌ ከጨረስኩኝ በኋላ ምን አደርጋለሁ ማለት ነው? Download form እላለሁ ማለት ነው። Download form ማለት ምንድን ነው?
Server ኤ ላይ deployed የሆነ አዲስ form ለማምጣት ወይም ደግሞ updated የሆነ ተጨማሪ data element ኦች፣ ተጨማሪ questionnaire ያለበትን form download ለማድረግ የምጠቀምበት ነው ማለት ነው።
So አሁን ደግሞ እንዴት web form ን በመጠቀም data ዎችን እንዴት collect እናደርጋለን፣ እንዴት data ዎችን send እናደርጋለን የሚለውን አብረን እናያለን ማለት ነው። ቅድም በነበረው እንዳያችሁት Kobo Collect የምትለውን app ሞባይል ላይ ጭኛለሁ። ከዛ ከ server ኤ ጋር configure አድርጌያታለሁ። ከዛ form ኦቹን download አድርጌ እንዴት data ዎችን እንደምልክ አንድ ላይ አብረን አይተናል። አሁን ደግሞ web form ደግሞ ተጠቅመን ወይም ደግሞ እንቆጦ የሚለውን ደግሞ ተጠቅመን እንዴት data ዎችን እንደምልክ አንድ ላይ አብረን እናያለን። So username ን አስገባው፣ password ን አስገባው፣ ከዛ login እላለሁኝ። So password ኤ error አለው። Password ኤ ላስተካክልና እንደገና ላስገባ። So ቀጥታ የሚያደርግልኝ ምንድን ነው? ወደ server ኤ ያስገባልኛል ማለት ነው። So ወደ server ኤ ተሜ ገብራ ወደሚለው server ያስገባልኛል። እንደምታዩት server ኤ ላይ ወደ አራት የ data collection form ኦች ከዚህ በፊት የሰራኋቸው form ኦች አሉ። ቅድም ሞባይል ላይ configure ያደረኩት የተሜ project 7 የምትለውን ስለሆነ እዛ ላይ አንድ ላይ አብረን እናያለን። So በ web form እንዴት data ዎችን መላክ እንደምንችል፣ እንዴት manage ማድረግ እንደምንችል ለማየት ከፈለግን እዚህ ጋር እንመጣና ተሜ project 7 የምትለውን እጫናለሁኝ። ልክ ተሜ project 7 የምትለውን ስጫን እነዚህ አማራጮች ይመጣሉ። አማራጮቹ summary የሚል አለ፣ form የሚል አለ፣ data የሚል አለ፣ setting የሚል አለ። ከነዚህ ውስጥ እኔ እንትን የማደርገው ማንን ነው? Form የምትለውን ነው የምጫነው። ምናልባት አንዳንድ ጊዜ ኢንተርኔታችሁ ትንሽ ወደኋላ የሚል ከሆነ ትንሽ ሊያስጠብቃችሁ ይችላል። እሱን እንጠብቃለን። So እንደምታዩት form ኡ መጥቷል። So form ላይ መጣና form ላይ click አደርጋለሁኝ። እንደምታዩት እንግዲህ የተለያዩ ነገሮች አሉ። በመጀመሪያ ደረጃ ማወቅ ያለባችሁ form ኡን ተጠቅመን data collect ለማድረግ ባለፈው ፕሮጀክት ወይም ቪዲዮ two ላይ እንዳየነው ምን መሆን አለበት? Form ኡ download ማለት deploy መሆን አለበት እና አሁን እዚህ ጋር እንደምታዩት redeploy ይላችኋል። እሱ በደንብ ጠቃሚ ነገር ነው እና form ኡ design አድርገን questionnaire ኦችን አስገብተን ከጨረስን በኋላ ምን ማድረግ ያስፈልጋል? Deploy የሚል ያስፈልጋል። Already ይሄኛው deploy መሆኑን የምታውቁት redeploy ይላል። ይሄ redeploy የሚያስፈልገው ለምንድን ነው? ለምሳሌ ጥያቄዎቻችን ላይ ተጨማሪ ጥያቄዎች ከጨመርን፣ edit ካደረግን በኋላ additional ጥያቄዎች ወይም ደግሞ የማያስፈልጉ ጥያቄዎችን ሪሙቭ ካደረግኩኝ በኋላ ምን ማድረግ እችላለሁ? እንደገና redeploy ማድረግ እችላለሁኝ ማለት ነው። So ወረድ ስትሉ collect data ብሎ ሁለት ምርጫዎች አሉ። ኦንላይን እና offline የሚል አለ። ይሄኛው በተለይ በተለይ ደግሞ ራቅ ወዳለ ቦታ ላይ ሄደን በኦፍላይንም በኦንላይንም data ውን collect ለማድረግ ከፈለግን እችኛዋን ምርጫ፣ እዚህ ጋር በጣም ብዙ ምርጫዎች አሉ። ከነዚህ ውስጥ እኛ የምንመርጠው የትኛውን ነው? ኦንላይን እና offline multiple submission የምትለውን እንመርጣለን ማለት ነው። ከመረጥኩኝ በኋላ ምንድነው የማደርገው? ለምሳሌ የኮቦን collect የሚያደርግበት form ኡን ለጓደኛዬ መላክ ከፈለግኩኝ ሁለት አማራጭ አለኝ። የመጀመሪያው አማራጭ ኮፒ ላይ click ማድረግ ነው። ኮፒ ላይ click ስታደርጉ copied ብሎ ይለኛል። ለምሳሌ ልምጣና በኢሜይል ለጓደኛዬ ልላክለት። So እዚህ ጋር እንደምታዩት ኢሜይል አለው፣ አሳምነው መንግስቱ። ለምሳሌ form data collection form ለውና data collection form ብዬ ካደረኩኝ በኋላ subject ኡ ላይ ከዛ paste አደርጋለሁኝ። Form ኡን control እና V ላይ ተጭኜ paste አደርግና ከዛ send እለዋለሁኝ። Send ሳደርገው የ data collection format ኡን ለጓደኛዬ ልኬለታለሁ ማለት ነው። ለምሳሌ ሊያው sent ላይ ገብቼ ሳየው እችኛዋ link ነው ጓደኛዬ የሚያገኛት እና እችን link ልክ click ሲያደርጋት ምንድነው የሚሆነው ማለት ነው? የ data collection form ኡ ይመጣለታል ማለት ነው። ሌላኛው ይሄ እንግዲህ እንደምታዩት እንቆጦ የሚባለው ነው። So ለምሳሌ load record ብላችሁ ብትሉት ይሄኛው form ይመጣለታል። ይሄኛውን form ለጓደኛዬ ይልክለታለሁ። So ይሄንን ተጠቅሞ ምን ማድረግ ይችላል ማለት ነው? የ data ውን ሞልቶ መላክ ይችላል። ሌላኛው ግን ምን ማድረግ ይቻላል? ሁለተኛው አማራጭ የ data collection form ኡን web address ለማግኘት ከፈለጋችሁ ሁለተኛው አማራጭ ደግሞ ምንድን ነው? እዚህ ከኮፒ በስተቀኝ በኩል open የምትላለች። So open ን እጫናለሁ። ልክ open ን ስጫን ምን ያደርግልኛል ማለት ነው? ይሄ እንግዲህ discard load records የሚለው የሚመጣው ምንድን ነው? ምናልባት ከዚህ ቀደም ብዬ ያልጨረስኳቸው record ኦች ካሉ ወይም ያልጨረስኳቸው form ኦች ካሉ እሱን ለማድረግ ነው። ስለዛ ለምሳሌ እንበልና አልፈልግም ብዬ ካልኩኝ discard እለዋለሁ። So እዚህ ጋር እንደምታዩት መጥቶልኛል። Data ሞላለሁኝ። ለምሳሌ እድሜ 50 65፣ ከዛ በኋላ gender male፣ marital status ለምሳሌ single፣ ከዛ ወረድ ልበልና salary 4350፣ ከዛ source of income salary፣ ከዛ ለምሳሌ ፎቶ ላይ ቅድም ሞባይላችሁ ላይ እንዳያችሁት ፎቶ ላይ በሞባይላችሁ ስትጠቀሙ ሁለት ምርጫ ነው የመጣው። አንደኛ ፎቶ ቀጥታ ማንሳት ትችላላችሁ፣ ካልሆነም ደግሞ ሞባይላችሁ ላይ ከተቀመጡት ፎቶ መላክ ትችላላችሁ ነው። እዚህ ጋር ግን በላፕቶፓችሁ ወይም በኮምፒውተራችሁ ስትጠቀሙ directly ፎቶን upload አድርጉ ብሎ የፎቶውን አድራሻ ቦታ ነው የሚወስዳችሁ። So እችን click ብታደርጉ እንደዚህ አይነት ምርጫ ይመጣል። So እችን ለምሳሌ ልጫናት።
ከዛ ወረድ ብላችሁ GPS የሚለውን በስተቀኝ በኩል ትመጡና detect የምትላለች፣ so detect current location እችን አድርጋለሁኝ። መጨረሻ ላይ ለምሳሌ summary report፣ ይህን እንግዲህ በቪዲዮ 2 ላይ እነዚህን ጥያቄዎች እንዴት እንደሰራን አይታችኋል። ይህንን በደንብ ማየት ያስፈልጋል። ለምሳሌ እዚህ ጋር መጥቼ ተሜ project 7 የምትለውን Excel file attach ላድርግለት። ከዛ favorite EBC ነው እላለሁኝ። ከዛ EBC is best sport channel የሚለውን ይሄ strongly disagree፣ አሁንም እዚህ strongly disagree ላድርግና ሁለት ምርጫ ይመጣላችኋል። Save draft እና submit የሚል። ቅድም ሞባይል ላይ እንደምታስታውሱት ምን የሚል ነው የመጣው? Save as a draft የሚል እና finalize የሚል ነው የመጣው። Save as a draft የማስቀምጠው ለምንድን ነው ብያችኋለሁ። ያስገባሁት data እርግጠኛ አይደለሁም እና በኋላ ላይ ምን ላደርገው እችላለሁ? Edit ላደርገው እችላለሁ ነው። ግን እርግጠኛ ከሆንኩ፣ እዚህ ጋር በሞላኋቸው መረጃዎች በጣም እርግጠኛ ከሆንኩኝ ምን አደርጋለሁ? እዚህ ጋር መጥቼ submit እላለሁኝ ማለት ነው። So submit ስትሉ በዚህ በስተግራ በኩል አንድ ቁጥር ያሳያችኋል። So አንድ record ተልኳል ነው። So ልመለስና ወደ form ኤ፣ ከዛ form ኤ ላይ ያሉትን data ዎች አንድ ጊዜ ልይ። ለምሳሌ refresh ላድርገውና ምን ያህል data ነው የተላከው የሚለውን ልይ። So እንደምታዩት እስካሁን ድረስ የተላከው data ሶስት ነው። በእያንዳንዱ በምትልኩት ጊዜ ምን እያደረገ ነው የሚሄደው ማለት ነው? Data ው እየጨመረ እየጨመረ ነው የሚሄደው ማለት ነው። So አሁን እንደምታዩት ሶስት ነው ያለው። So ልምጣና የተላኩትን data ዎች ለማየት ከፈለግኩኝ ምንድነው ማድረገው ማለት ነው? Data ላይ እቺ data የምትላለች፣ እችን data click አደርጋለሁ። ልክ click ሳረጋት ምን ያደርጋል ማለት ነው? የተላኩ data ዎችን ያሳየኛል። So አሁን ሶስት form ነው ወይም ደግሞ ሶስት data እንደተላከ ያሳየኛል ማለት ነው። ይህንን እንግዲህ እስከ ጥግ ድረስ መታችሁ ምን ማድረግ ትችላላችሁ? Data ውን ማየት ትችላላችሁ። ሌላው የ Kobo Collect ወይም ደግሞ የ Kobo Toolbox አንደኛው ትልቁ ጥቅሙ data ውን download አድርጋችሁ ከምትፈልጉት application ጋር አገናኝታችሁ የፈለገ analysis መስራት ትችላላችሁ። ለምሳሌ ከ Power BI ጋር፣ ከ Tableau ጋር፣ ከ SPSS ጋር ማገናኘት ትችላላችሁ። So እሱን ለማድረግ ከፈለጋችሁ ምን እንደምታደርጉት እዚህ ጋር ትመጡና downloads የምትላለች፣ so downloads የምትለውን click ታደርጋላችሁ። ከዛ እንደምታዩት ኤክስፖርት የምትላለች፣ ያ ማለት ምን ማለት ነው? Data ውን ወደ Excel download አድርግልኝ ወይም ደግሞ ኤክስፖርት አድርግልኝ ነው። So እዚህ ጋር ትመጡና ምን ማድረግ ትችላላችሁ? ኤክስፖርት ብላችሁ click አድርጋችሁ data ውን ምን ማድረግ ትችላላችሁ? Download ማድረግ ትችላላችሁ። ልክ እዚህ ጋር እንደምታዩት processing ይልና ልክ ሲጨርስ download የምትል ትመጣለች። So እችኛዋን ስጫናት ምን ያደርጋል ማለት ነው? Download በ Excel መንገድ data ውን download ያደርግልኛል ማለት ነው። So በዚህ መንገድ ምን ማድረግ ትችላላችሁ ማለት ነው? Data ውን በ Kobo Collect ከፈለጋችሁ በ mobile app data ውን collect ማድረግ ትችላላችሁ። ካልፈለጋችሁ ደግሞ web form ኡን ምን ታደርጋላችሁ? Collect አድርጋችሁ ወይም ደግሞ web form ኡን ወይም ደግሞ የ web form አድራሻውን ኮፒ አድርጋችሁ ለምትፈልጉት ጓደኛችሁ መላክ ትችላላችሁ ማለት ነው። So እዚህ ላይ በጣም በጥንቃቄ ያየናቸው ነገሮች ምንድነው? በተለይ በተለይ ደግሞ ከሞባይል ጋር በተገናኘ እንዴት አድርገን configure እናደርጋለን የሚለውን በጣም በጥንቃቄ መስራት ያስፈልጋል። እርግጠኛ ነኝ ቪዲዮ እንደወዳችሁት like አድርጉ፣ share አድርጉ። ይሄኛው የሶስተኛው ቪዲዮ ነው። አመሰግናለሁ።